አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬ ፕሮግራሜ ስለ ቀስተ ዳመና ይሆናል ማለት ነው። ትንሽ ጠፋ ብያለሁኝ ደግሞ በጣም ይቅርታ። ኢንሻአላህ በየጊዜው ለመገኘት ሞክራለሁ። እናንተ ደግሞ like like እያደረጋችሁ አብራችሁኝ ቆዩ። በህልም ቀስተ ዳመና። በህልም ቀስተ ዳመናን ያለመ ህልም አላሚ ማንኛውም ሰው በህይወቱ ውስጥ ደስታና ጥሩነትን የሚያበስር አዎንታዊ ምልክት ተደርጎ ይቆጠራል። እንደ አላህ ፍቃድ ከሆነም ደግሞ ህልም አላሚው የሚያገኘውን ስኬትና መልካም እድል ያመለክታል። ለሴቶች ቀስተ ዳመናን መመልከት በህይወታቸው ውስጥ የሚገኘውን ታላቅ በረከት እና ጥቅሞችን ያመለክታል። እናም ብሩህ ተስፋ ይሰጣል ማለት ነው። በሌላ በኩል ቀስተ ዳመናን በግራ በኩል ማየት ችግሮችን የሚያስተላልፍ ትርጉምን ይይዛል። ነገር ግን ይህ የፈተና ጊዜ ለረጅም ጊዜ አይቆይም። በህልም ቀስተ ዳመናን ማየት በኢማም ኢብን ሲሪን አመለካከት አንድ ሴት በህልሟ ቀስተ ዳመናን ስትመለከት በደስታና አዎንታዊ ክስተቶች የተሞላ ጊዜን ያመለክታል። ልቧን የሚሞላ የደስታ እርካታ ስሜትም ይሰጣታል። ቀስተ ዳመናን ያለመ ህልም አላሚ የደስታ ስሜት እንዲሰማውና ለገባበት ችግር እና መከራዎች ለማሸነፍ የገባውን ቃል ያመለክታል። እናም የገባው ችግር እና ፈተና ወደ ማብቂያው እንደደረሰ ይጠቁማል ማለት ነው። በቀስተ ዳመና ውስጥ ያለው ቢጫ ቀለም የበላይ ለመሆን የሚመለከት ህልም አላሚው በሱና በዙሪያ ያሉ ሰዎችን ሊጎዳ የሚችል የድካም ስሜት ወይም ህመም ሊያመለክት ይችላል። የሚወዷቸውን ሰዎችና የቤተሰብ አባላትን ጨምሮ እንደ መጀመሪያ ምልክት ከእሱ ትኩረትና እንክብካቤ ይፈልጋል። በአጠቃላይ ቀስተ ዳመናን ማየት በህልም አላሚ ህይወት ውስጥ የሚከሰት አዎንታዊ ለውጥ ነው። ይህም ደግሞ በግል ደረጃ ላይ ብቻ ሳይሆን በዙሪያው ያሉ ሰዎችም ጋር ባለው ግንኙነት ላይ ህይወቱ ወደ መሻሻል ያመራል ማለት ነው። በህልም ቀስተ ዳመና በኢማም አልኦሳሚ አተረጓጎም በህልሙ ቀስተ ዳመናን የሚያይ ሰው በገንዘብ ነክ ጉልህ የሆነ እድገትን ያመለክታል ይላል። ኢማም አልኦሳሚ እንደተናገረው ቀስተ ዳመናን ማየት ለሴቶች በህይወታቸው ሂደት ላይ ስር ነቀል ለውጥ ያመጣል ይላል። ትልቅ ሀብት ለማግኘታቸውም ምልክት ይሆናል። ቀስተ ዳመናን መመልከት ለወጣቶች ለወደፊቱ ግቦችንና ስኬት ላይ ለመድረስ ጠንካራ ፍላጎትና ያላቸውን ከፍተኛ ችሎታ ያመለክታል። ሴት ልጆችን በተመለከተ ቀስተ ዳመናን መመልከት ቁርጠኝነት፣ ትጋትን፣ ችግርን በቅርቡ መወጣት እንደ አላህ ፍቃድ ያመለክታል። በህልም የቀስተ ዳመና ቀለሞች። አንድ ወንድ በህልሙ የቀስተ ዳመና ቀለሞችን ሲመለከት ምናልባት በህይወቱ ውስጥ አዎንታዊ ልምዶችና የወደፊት አስደሳች ክስተቶችን ያመለክታል። በቀስተ ዳመና ቀለሞች መካከል ቀዩ ቀለም ጎልቶ ከታየ ይህ ማለት በመጪው ጊዜ ውስጥ አለመግባባቶች ወይም ችግሮችን ሊገልጽ ይችላል። ህልም አላሚው በዙሪያው ባለው አካባቢ ተግዳሮቶችን ሊጋፈጥ ይችላል። ወይም ከሚኖርበት ማህበረሰብ አካባቢ ሰፊ የጤና ችግር ጋር የተያያዘ ሊሆን ይችላል። በተጨማሪ በቀስተ ዳመና ውስጥ አረንጓዴው ቀለም ጎልቶ ከታየ እንደ መልካም ዜና በተለያዩ የግለሰቦች ህይወት ውስጥ በረከቶችን፣ የግልና የሙያ እድገትን ያመለክታል። ከቀስተ ዳመና ቀለማቶች ውስጥ ቢጫው ቀለም ጎልቶ ከታየ ግለሰቡ የጤና ችግር እያጋጠመው ነው ማለት ነው። ይህም አስቸጋሪ ጊዜ ጊዜያዊ ሊሆን ይችላል፣ ቶሎም ያበቃል። የህልም አላሚው ህይወትም በቅርቡ ወደ መደበኛው ህይወቱ ይመለሳል ማለት ነው። በህልም በሌሊት ቀስተ ዳመናን መመልከት። በሌሊት ቀስተ ዳመናን ያለመ ህልም አላሚ ማንኛውም ሰው ከችግሮችና ከጭንቀቶች ነፃ መሆኑን ያመለክታል። የወደፊት የስነ ልቦና ምቾትና የቤተሰብ መረጋጋት ጊዜን የሚተነብይ አዎንታዊ ትርጉም አለው። ለወጣት ሴት በማታ ቀስተ ዳመናን መመልከት የተሻሻለ የስነ ልቦና ሁኔታን፣ የወደፊት ተስፋና የተስፋ ስሜትን ያሳያል። በሌላ በኩል ህልም አላሚዋ በቅርቡ መልካም ዜና ትሰማለች። ለተጋቡ ሴቶች የቤተሰብ ግንኙነት መሻሻሉን እና ልዩነቶች መጥፋታቸውን ያመለክታል። ማለትም የተረጋጋ የትዳር ህይወትን ትመራለች ማለት ነው። በህልም ከሌላ ሰው ጋር ቀስተ ዳመናን መመልከት። ህልም አላሚው ቀስተ ዳመናው የደስታና የአዎንታዊ ክስተት ምልክት እንደመሆኑ መጠን ህልም አላሚው ከአንድ ሰው ጋር ቀስተ ደመናን ሲመለከት በህልም ውስጥ ያለው ሰው ለህልም አላሚው በአስተማማኝ መልኩ ለወደፊት እርዳታን ወይም እገዛን፣ በህይወት ጉዞ ላይ ድጋፍ የመስጠት አቅም አለው ማለት ነው። ህልም አላሚው ማንኛውም ሰው ቀስተ ደመናን እየተመለከተ ከጎኑ ሌላ ሰው ሲመለከት ያ ሰው ለህልም አላሚው ደስታንና አዎንታዊነትን የሚያመጣ ሰው አለ የሚለውን ሀሳብ ያጠናክራል። በተለይም ህልም አላሚው በአስቸጋሪ የህይወት ዘመን ውስጥ ለህልም አላሚው የደህንነትና የድጋፍ ምንጭ የሚሆን ሲሆን በደስታው ጊዜ ደግሞ ደስታውን ይካፈላል ማለት ነው። በህልም ትልቅ ቀስተ ደመናን መመልከት። አንድ ህልም አላሚ በህልሙ ትልቅና ብሩህ የሆነ ቀስተ ደመናን ሲመለከት ለህልም አላሚው ጥልቅ ፍቅርና ጥሩ ስሜት የሚይዝ የትዳር አጋር በቅርቡ እንደሚያገባ ለህልም አላሚው መልካም ዜና ይሆናል። አንዲት ያላገባች ሴት በህልሟ ሰማይ ላይ ጥርት ያለና ደማቅ ቀስተ ደመና ከተመለከተች የምስጋና ምልክት ይሆናል። የቀድሞ ልፋቷና ጥረቷ፣ ቁርጠኝነቷ የልፋቷን ፍሬ እንደምታገኝ ሲያመለክት ግቧ ላይ እንድትደርስ መንገዷ ተጠርጓል ማለት ነው። ይህም ደግሞ ሁል ጊዜ ልትደርስ የምትፈልገው ምኞቷን ይወክላል። በህልም ቀስተ ደመና ለተፈታች ሴት። አንዲት የተፈታች ሴት በህልሟ ቀስተ ደመናን ስትመለከት ህይወቷ በሚያስደንቅ መልካምነት እና የወደፊት እጣዋን ሊያሻሽል የሚችል መልካም እድልን ያሳያል። የተፈታች ሴት ቀስተ ደመናን ስትመለከት ከባሏ ጋር መለያየት መጨረሻዋ እንዳልሆነም ያመለክታል። ነገር ግን በተቃራኒው ደስታንና አዲስ ተስፋን የሚመልስ አዲስ ተስፋ፣ ውበትና እድሎች የተሞላበት አዲስ ምዕራፍ ትጀምራለች። ነገር ግን ህልም አላሚዋ ቀስተ ደመና ካየች በኋላ ራሷን እንባዋን ስታስብ ካየች ወደ አዎንታዊ ለውጥ ጊዜ እየመጣች መሆኑን ያሳያል። ያጋጠሟትን ችግሮችና ልቧን የሚጎዱ ጎጂ ቃላቶች ያበቃል። ይህም ደግሞ በህይወቷ ውስጥ የሚፈጠረው ትልቅ ለውጥ መኖሩን ያመለክታል። ቀስተ ደመና ለባለትዳር ሴት። ባለትዳሯ ሴት ቀስተ ደመናን ስትመለከት የቤተሰብ መረጋጋት፣ ሰላምና እርካታ ተደርጎ ይተረጎማል። በቤተሰቧ ውስጥ አልፎ አልፎ በሙያ ህይወቷ ውስጥ ሊያጋጥሟት የሚችሉትን ችግሮች እና አለመግባባቶች፣ መሰናክሎች ለመጥፋት መልካም ዜናን ያመለክታል። ለባለትዳሯ ሴት ቀስተ ደመና ከዝናብ ጋር ብቅ ስትል ቤተሰብን ሊያጨናንቃቸው የሚችል የገንዘብ ችግር ለማሸነፍ ጥሩ ትርጉም ይሰጣል። ወይም የፋይናንስ ሁኔታን ለማረጋጋት የሚጠቅም አዲስ ስራን መጀመርና ገቢ ማግኘትን ያመለክታል። በህልም ቀስተ ደመና ላላገቡ ሴቶች። ያላገቡ ሴቶች ቀስተ ደመናን ሲመለከቱ በቅርቡ የጋብቻ እድልን ያመለክታል። ይህንን ቪዲዮ እንዲሰራ ምክንያት የሆነው ሰላም አብነት እባላለሁ። በሰማይ ሶስት ነጭ አበባ በደመናና በቀስተ ደመና ተከቦ ያለው አያለው። ከዛ እንደ ጌጥ አይነት ነገር እያብለጨለጨ ወረደ፣ በእጀ ተቀበልኩ ይላል። የትዳር ህይወቱ አልተናገረችም። ስለዚህ single ትመስለኛለች። እንደዚህ አይነቱ ነገር single ኦች የሚያዩት አይነት ነው እና አብረን እንይ እስኪ። አንዲት ያላገባች ሴት በህልሟ ቀስተ ደመናን ስትመለከት የምትጠብቀውን የህይወት አጋሯ ማግኘት ወይም ሁልጊዜ የምትፈልገውን የግል ህይወቷን፣ ህልሟንና ግቦቿን ማሳካትን ያመለክታል። ቀስተ ደመናን ማየት ላላገባች ሴት የብሩህ ምልክት ነው። ምክንያቱም በመንገዷ ላይ የሚቆሙትን ፍርሃቶች እና ፈተናዎች መጨረሻ መልካም ዜና ይይዛል። መልካም እድልም ነው። በህይወቷ ውስጥ የሚያጋጥሟትን ውጣ ውረዶች ወይም መሰናክሎች የተስፋ መታደስ መፍትሄ ሀሳቦችን ይይዛል። ህልም አላሚዋ በስራ፣ በጥናት ወይም በማህበራዊ ግንኙነት ውስጥ ወደ አዲስ ምዕራፍ እንደምትገባ ይገልጻል። ጅምሩም ብዙ ጥቅሞችን እንድታገኝ ያረጋታል። ህልም አላሚዋ ያላገባችዋ ሴት እጇን ወደ ቀስተ ደመና ስትዘረጋ ከተመለከተች ትልቁን ግቦቿን ለመፈተሽና የህይወት ደስታን እና በመረጋጋት የተሞሉ የደስታ ስኬቶችን ለማግኘት ነው። ያላገባችዋ ሴት በህልሟ ከቀስተ ደመና ጋር ዝናብን ካየች በህይወቷ ውስጥ አዲስ ስኬትና የወደፊት የእድገት ደረጃ በግልጽ ያመለክታል። ህልም አላሚዋ የተፈጥሮ ክስተት በእሷ ላይ ሲከሰት ሁል ጊዜ የምትፈልገውን የተስፋዋንና የህልሟን ፍጻሜ ያሳያል። በህልም ላገባ ወንድ ቀስተ ደመናን መመልከት። ቀስተ ደመናን ያየ ባለትዳር ወንድ ለእሱ ጥሩና ደስተኛ የሆነ ትርጉምን ይይዛል። ለእሱና ለቤተሰቡ የሚመጣውን መልካምነት ያመለክታል። ለምሳሌ ቤቱን በደስታ የሚሞላ ጥሩ ዘርን፣ በተጨማሪ ሰውየው የሚወደውን የስነ ልቦና ሰላም፣ የቤተሰብ መረጋጋት፣ የቤተሰብ ችግሮች እና የቤተሰብ ውጥረቶች በተሳካ ሁኔታ እንዴት እንደሚይዝ ሊያመለክት ይችላል። አንዳንድ ጊዜ እሱን የሚደግፉ፣ ለበጎ የሚያነሳሱት፣ መንገዱን የሚያበሩ ታማኝ ጓደኞች መከበቡን ያመለክታል። በህልም ቀስተ ደመና ላላገባ ወጣት፣ ያላገባው ወጣት በህልሙ ቀስተ ደመናን ሲመለከት ወደ አንድ ሰው ህይወት ውስጥ እንደሚገቡና የተትረፈረፈ መልካምነትና የደስታ ምልክት ነው። በቅርብ ጊዜ ውስጥ ወደሚከናወነው ስኬት በደስታ የተሞላ የወደፊት መልካም ዜናን ያመለክታል። ለወጣቶች ቀስተ ደመና መመልከት ያልተገደበ ግቦችና ምኞቶችን ማሳካትን ያሳያል። ለወደፊቱ ተስፋና ብሩህ ተስፋ መስጠት፣ ለተጋቡ ሰዎች ደግሞ የወደፊት ደስታንና የደስታ ተስፋን ይሰጣል። የመራባትና የደስታቸው ምንጭ። በአጠቃላይ ቀስተ ደመናን ማለም ለረጅም ጊዜ የሚጠበቁ ግቦችና ምኞቶች መሳካታቸውን ያመለክታል። በሌላ በኩል ደግሞ ቀስተ ደመናን መመልከት በአጠቃላይ ችግር ውስጥ ወይም ጭንቀት ውስጥ ላለ ሰው በአጭር ጊዜ ውስጥ ካለበት አስቀያሚ ሁኔታ መውጣቱን ያመለክታል። የእህታችንን ጥያቄ ለመፍታት ጠቅለል ባለመልኩ ማለት ነው ወደ እህታችን ጥያቄ እመጣለሁ። ስለ ቀስተ ደመና ላላገባች ሴት ይሄንን ይመስላል። ለባለትዳር ሴትም እንደዚሁ አንብቤያለሁ። ነገር ግን ላላገባች ሴት በሚለው ከሄድኩኝ ነጭ ጽጌረዳዎችን ሲቀርብላት ያየች ያላገባች ሴት ስሜትና ፍቅር ላለው ሰው የጋብቻ ቀን መቃረቡን ያመለክታል። ግንኙነታቸውም ከተለመደው ደረጃ ወደ መደበኛ ደረጃና ሁሉም ሰው የሚመሰክርለት ይሆናል። አንዲት ያላገባች ሴት ነጭ ጽጌረዳዎችን በቡድን ማየቷ ለህይወት ያላትን ፍቅር ያመለክታል። ምክንያቱም እሷን በሚያስደስቱ ነገሮች ላይ ታተኩራለች። ውድና የተከበራችሁ የዩቲዩብ ቤተሰቦቼ ስለ ቀስተ ደመና ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ለቤት አዲስ የሆናችሁ subscribe እያደረጋችሁ አዳዲስ ቪዲዮ ሲለቀቅ እንዲደርሳችሁ ይሆናል ማለት ነው። አብራችሁ ስለቆያችሁ እንዲሁም መልካም አስተያየት ስለምትሰጡኝ እጅግ በጣም እያመሰገንኳችሁ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።